Hello ማለት አሁን በጣም ሰክሮ ወድቋል።
ይኸውልሽ ኤፍራታ፣ አብረሽው እንዳታድርሽ።
እንዴ እኔ እኮ ለማደር አይደለም የሄድኩት፣ እንቅልፍ እስኪወስደው እየጠበቅኩ ነው።
እንግዲያውስ ሲተኛ ጠብቀሽ ስልኩን ሽንት ቤት ውስጥ ክተችበትና ወጥተሽ በራይድ ነይ።
እሺ፣ ግን ለምን ስልኩን ይዤው አልመጣም?
ከቻልሽም ይዘሽ ነይ፣ ከፍተሽ ግን እንዳታዩ።
እሺ።
ጅብን ጅብ ሊበላው ብልጥ ልትሆኚ አንቺም እንደ እህትሽ ሁነኛ ሁነኛ ወጥመድ ውስጥ ነው የገባሽው።
መሀሌት ተብዬዋ ለቅድስት የደገሰችላትን የሞት ድግስ እንግዲህ እንዳያችሁት ነው። ብሩክ ውሃውን ጠጥቷል። ከሱ ውጭ እዛ ቤት ውስጥ የጠጣ ሰው የለም ነበረ። ራሱንም አሞታል። እንግዲህ ቅድስትን በቅድሚያ ማስወገድ አለብኝ፣ ከዛ በኋላ ሁሉንም ነገር አስተካክላለሁ፣ ብሩክንም አጠፈዋለሁ፣ እንዲሁም ደግሞ ምሳሌም ቀስ በቀስ የሚንከባከባት ሲጠፋ ትሞታለች በሚል እንግዲህ ቅድስትን መጀመሪያ ላይ ለማጥፋት ተዘጋጅተው ነበረ። ነገር ግን ውሃውን አስቀድሞ የጠጣው ብሩክ ነበረ። ውሃውንም እንዳይጠጡት አዟቸው ነበረ። ከዛ በኋላ ቅድስት እንግዲህ ተጠራጥራለች። ምናልባት እኔን ለማጥፋት መርዝ ጨምራ ይሆን እንዴ የሚል ጥርጣሬ ገብቷታል ማለት ነው። ምን የሚፈጠር ይመስላችኋል? እቤትም ከተመለሰች በኋላ እንግዲህ ሞገስ እንደመከራት እሱን ለማጥፋት ተነስታለች። ውሃውን በመጠጣቱ በጣም ደስ ብሏታል። ነገር ግን በስተመጨረሻ ለምሳሌም ከውሃው ስጫት ትጠጣ ብላ ስታዝ እንግዲህ ብሩክ ብድግ ብሎ ተነስቷል ከእንቅልፉ ማለት ነው። ከዛ በኋላ እሷም እንግዲህ ያጠፋኛል መልሶ በሚል ፍራቻ ካጠገቡ ተነስታ ነበረ። ብሩክ ግን እያወቀባት ለምንድን ነው እዛ ቤት ውስጥ መሀሌትን ሊያቆያት የቻለው? ብዙ ነገሮችን እንግዲህ አይቷል። የድምፅ ቅጂ ብቻ ነበረ ማለት ነው የቅድስት ስልክ ውስጥ ያየው። ነገር ግን ለመሀሌትም ነግሮ ነበረ። ካሁን በኋላ አንድ ስህተት ብቻ ነው ካንቺ የሚፈልገው፣ አንድ ስህተት ብትሳሳቺ አጠፋሻለሁ ብሎ እንግዲህ አስፈራርቷታል ማለት ነው። ለጊዜው ትቷት ቢሄድም ግን በስተመጨረሻ ላይ እሱ የጠጣውን ውሃ ለምሳሌም ስጫት ትጠጣ ብላ ቅድስትን ስታዛት እንግዲህ ነብር ሆኖ ነው ከእንቅልፉ የተነሳው ማለት ነው። ምን የሚያደርግ ይመስላችኋል? Comment ላይ አስተያየታችሁን ጻፉልኝ። እንዲሁም ደግሞ ሞገስ እንግዲህ አሁን ላይ ብሩክን እየጠላው እንዲሁም ደግሞ እሱን መሀሌት እንድትገለው አንድ ትዕዛዝ ሰጥቷት ነበረ። እንድታጠፊልኝ የምፈልገው ሰው አለ ሲላት እንግዲህ በጣም ደንግጣ ነበረ። እሷም ደግሞ ብሩክን ገላ የብሩክን ሀብትና ንብረት መውረስ ነበረ ፍላጎቷ። ሞገስም እንዳያችሁት እንግዲህ ብሩክን ከምድረገጽ ለማጥፋት ቆርጦ ተነስቷል ማለት ነው። እንዳንቺ አውሬ የለም፣ እንዴት ባልሽ ላይ እንደዚህ ታደርጊያለሽ? በተለይ ደግሞ የባልሽን ልጅ ለመግደል እንዴት ትነሻሻለሽ? ከአንቺ ውጪ አውሬ አለ እንዴ ብሎ እሷንም እንግዲህ ሲያዋርዳት አይተናል። እንዲሁም ደግሞ በባልሽ ላይ እየማገጥሽ እኔ እኮ በጣም ነው የምንቅሽ፣ የማከብርሽ፣ የምወድሽ ይመስልሻል እንዴ ብሏታል ማለት ነው። እንግዲህ ማስፈራሪያ አድርጎ ቪዲዮውን እጁ ላይ ስለያዘ ብቻ እሷን እንደፈለገ እያሽከረከራት እንዲሁም ደግሞ ባሏን እንድትገድል አዟታል ማለት ነው። እሷ ከማድረግ ወደኋላ አትልም። አሁንም ለመግደል ተዘጋጅታ እንግዲህ መርዝ ለቅድስት ያዘጋጀችውን መርዝ እሱ ስለጠጣ በጣም ደስ ብሏት ነበረ። በምን መልኩስ እንግደለው እያሉ እንግዲህ እየተወያዩ ነው ያሉት። ብሩክ በአሁን ሰዓት ላይ መሀሌትን ከዛ ቤት ካላስወጣ ራሱንም እንዲሁም ደግሞ ምሳሌንም ያጣል ማለት ነው። በዚህ ሁኔታ የሚቀጥል ከሆነ ብሩክ እንዳየነው ከሆነ እንግዲህ ሞገስ በብሩክ በጣም እንደሚቀና ነው ሲናገራት የነበረው ለምስትዬ ተብዬዋ ለመሀሌት ማለት ነው። እንዲሁም ደግሞ መሀሌትና ኤፍራታ አንድ ላይ በመሆን እንግዲህ ሞገስ ጋር ያለውን ቪዲዮ ለማጥፋት ደፋ ቀና እያሉ እንዲሁም ደግሞ ሴራ እያሴሩ ነበረ። አልተሳካላቸውም። እንግዲህ ኤፍራታ እሱን አስክራ እንዲሁም ደግሞ ከሱ ጋር አንድ class ይዘው እንግዲህ ፈታ ሲሉ አይተናል። እሱም የሰከረ ሰው መስሎ እንግዲህ እሷን እየሰለላት ነበረ። እሷም ሽንት ቤት ገብታ እንግዲህ ለመሀሌት ስትደውልላት ሰምቶ ነበር፣ አይቶ ነበረ። ጅብን ጅብ ሊበላው ብሎ እንግዲህ ነቅቶባቸዋል።
እንግዲህ መሀሌት ስታዛት የነበረውን ኤፍራታ እንግዲህ ውሃ ውስጥ ስልኩን ጨምሪበት ብላለች ማለት ነው። ቅድስት ላይ የሰራችው ሴራ እዛም ይሰራል ብላ አስባ ነበረ፣ ግን አልሰራላትም። ከተመቸሽ ደግሞ ስልኩን ይዘሽ ነይ፣ ነገር ግን እዛ ስልክ ውስጥ ያለውን ቪዲዮ ከፍተሽ እንዳታይ ብላታለች። ምክንያቱም ውርደቷን ካየች ያው እህቷ ራሱ በጣም ይገርማታል ማለት ነው። ስለዚህ ከሱ ጋር እንዳታድሪ፣ ምንም አይነት ነገር እንዳታደርጊ፣ ከሱ ጋር ተጠንቀቂ። እኔም ቪዲዮ ይዞብኝ ነው እንደዚህ እያሰቃየኝ ያለው፣ ለሱ ምንሰራለታለን ብሎ ሴራ አሲሮ ነበረ እዛ ቤት ውስጥ የገባች ወይ ደግሞ ከሞገስ ጋር ማደርን የፈለገችው፣ ነገር ግን አስክራ እሱን አስተኝታ ከዛ በኋላ የምትፈልገውን ነገር ማድረግ ነበረ። ግን ደግሞ አልተሳካላትም። ታመልጥ ይሆን ወይ ወይስ ልክ መሀሌት ላይ የሰራውን ነገር እሷ ላይ ሲሰራ ይሆን የሚለው ነገር አሳሳቢ ነው። እንግዲህ ኤፍራታ በምን መልኩ ከሞገስ ወጥመድ ውስጥ ትወጣለች የሚለውን አብረን የምናየው ይሆናል። እሷ ስለተዋረደች በጣም ነው ደስ ያለኝ እኔ ራሱ ማለት ነው። ምክንያቱም አንዳንድ ጊዜ ጠላቶች አንድ ላይ ሆኖ ተስማምቶ አንድም ቀን ሰርቶ አያውቁም። አንድ ላይ ማለት ነው፣ አይስማሙም። ሁሉም ለሆዱ ለብሩ ስለሆነ የሚለፋ ማለት ነው። በዚህ ሁኔታ ደግሞ ሞገስ ከመሀሌት ጋር አንድ ላይ ሆኖ ብሩክ ላይ ቢያሴርም ነገር ግን እንግዲህ መሀሌት ከብሩክ ንብረት አንድም አታገኝም፣ ምናልባት ቢሳካላት እንኳን ማለት ነው። ሞገስ ሙሉ በሙሉ የእሱን ንብረት መውሰድ ነው የሚፈልገው። እንዲሁም ደግሞ እንፈራረም ብሎ እንግዲህ ልጁን ለማዳን ሲል ብር እንደሚፈልግ ለሞገስ ተናግሮ ስለነበረ ብሩኬ እንግዲህ ሞገስም ደግሞ ብሩክ ምስት ጋር በመተባበር እንዲሁም ደግሞ ከመሀሌት ውሽማው ጋር በመተባበር እንግዲህ ከሱ ጀርባ ከብሩክ ጀርባ ሴራ እንዳሴሩ እንዲሁም ደግሞ ልጃቸው የእሱ ልጅ ለመግደል እንደተነሱ ሀብት ንብረቱንም ከወሰዱ በኋላ ከሀገር እንደሚወጡ፣ እዚህ ሀገር ውስጥ እሱ አይተወንም፣ ልጁ በተለይ ከሞተችበት እኔና አንቺን ከምድረገጽ ነው የሚያጠፋን ብሎ እንግዲህ እሷንም እየመከራት ነበረ ማለት ነው። እንግዲህ የብሩክን ንብረት ከወሰዱ በኋላ ከሀገር መጥፋት ነው የሚፈልጉት። ይህንንም እንግዲህ ከሞገስ እንደተረዳ ነው ከሆነ መሀሌት እንደምንም ብላ ብሩክን እንድትገድል አዟታል። በዛ ላይ ደግሞ ከሱ የወሰደውን ንብረት ለራሱ ነው ማድረግ የሚፈልገው እንግዲህ እንጂ ለመሀሌት ማካፈል አይፈልግም። ይህንን ደግሞ መጨረሻ ላይ የምናየው ይሆናል። ብሩክ አንድም ሳንቲም፣ አንድ ሽርፍራፊ ሳንቲም አይሰጣትም ማለት ነው ለመሀሌት፣ ምክንያቱም ቪዲዮ ይዞባታል። በዛ ቪዲዮ እያስፈራራ እድሜ ልኳን እያሳቀቃት ይኖራል፣ እያዘዛትም ይኖራል ማለት ነው። ብሩክ አሁን ላይ የማህሌትን ሴራ ካወቀባት ከዛ ቤት ያስወጣታል ወይስ አሁንም እድል እየሰጣት ነው እዛ ቤት ውስጥ የምትኖረው የሚለውንም ነገር እንግዲህ ያሳስባል እውነት ለመናገር፣ ምክንያቱም ብዙ ነገሮችን እያየባት እያለፋት ነው ያለው በይቅርታ ማለት ነው። ግን ደግሞ አንድ ስህተት ልይብሽ፣ ከዛ በኋላ ከዚህ ቤት ነው አስፈንጥሬ የማወጣች፣ ምንም አይነት ርህራሄ አይኖረኝም ብሏታል ማለት ነው። ይህንንም ደግሞ ገመናዋን በጣም ነው የሚሸፍንላት። ምክንያቱም ሞገስን በጣም የተናደደበት በዚህ ምክንያት ነው ማለት ነው። የሚስቱን ገመና በጣም ነው እየደበቀላት ያለው። ይህ ነገርን በጣም ገርሞታል። በዛ ላይ ያንተን ጽናትን በጣም ነው የምወደው፣ ምን አለበት ከአንተ ቀንሶ ለእኔም ቢሰጠኝ ብሎ እየቀናበት ነው ያለው ሞገስ ማለት ነው። እንግዲህ ባለትዳር ከዚህ ቪዲዮ መማር ይቻላል ማለት ነው። ምክንያቱም አካልሽ ከአካሌ ነው የሚባባሉበት እንግዲህ ይህ ነው ምክንያቱ። ምክንያቱም ባል የሚስቱን ገበና ካልደበቀ፣ ሚስትም የባሏን ገበና ካልደበቀች እውነት ትዳር ትዳር አይሆንም ማለት ነው። ስለዚህ ብሩክ ለትዳሩ እያደረገው ያለው መስዋዕትነት በጣም ነው የሚያስደስተው ማለት ነው። እሷ ደግሞ በተቃራኒው እንደዚህ ስፍስፍ እያለላት፣ በጣም እየወደዳት፣ እያመናት፣ ጥፋት እንኳን እያጠፋች ይቅርታ እያደረገላት ለትዳሩ ሲል እንግዲህ እየኖረ እንዳለ አይተናል ማለት ነው። የብሩክን ጽናት እና እምነት ሳላደንቅ አላልፍም። ድራማም ቢሆን ግን ነገር ግን ያስተምራል። ሁላችንም የምንማርበት ቪዲዮ ነው ብዬ አስባለሁ ማለት ነው ውድ ቤተሰቦቼ። እንዲሁም ደግሞ ቅድስትም እንግዲህ በጣም ጸንታ እንዲሁም ደግሞ የመሀሌትን ተንኮል እና ሴራ እሷን ለመግደል እያሰበች ግን ለምሳሌ ብላ እዛ ቤት ውስጥ በሰራተኝነት ምንም ሳይከፈላት አሁን ላይ ደግሞ ብር ከብሩኬ መቀበል አትፈልግም። በዚህ ልክ እንግዲህ ለምሳሌ ብላ እዛ ቤት ውስጥ እየኖረች ነው ያለችው። በተለይ መርዝ አድርጋ እንደምታበላት እያወቀች፣ እሷን ቀድማ ለመግደል እንደተነሳች እያወቀች እዛ ቤት ውስጥ ግን እየኖረች ነው ያለችው ማለት ነው። ተስፋ አድርጋ ለምሳሌ ስትል እንዲሁም ደግሞ ለብሩክ ስትል እዛ ቤት ውስጥ እየኖረች ነው ያለችው። እሷ ናት አሁንም እስካሁንም ድረስ ብሩክና ምሳሌን እየታደገቻቸው ያለችው። የቤት ሰራተኛም እንግዲህ በጣም ደስ የምትል ናት። በዚህ ልክ የቤትን ገበና እንዲሁም ደግሞ የመሀሌትን ሴራ እያወቀች ለብሩኬ ግን አልተናገረችም ማለት ነው። ትዳራቸው እንዳይፈርስ ስለምትፈልግ እንጂ ለብሩኬ ሁሉንም ነገር ብትናገር ኑሮ በአንዴ ብሩክ ማህሌትን ከቤት አስፈንጥሮ ያስወጣት ነበረ። ይህንን ነገር ግን አይምሮዋ አልፈቀደላት። ለብሩኬ ራስህን ጠብቅ፣ ተጠንቀቅ፣ ሁሉም በዙሪያ ያሉ ሰዎች አስመሳይ ናቸው ብላ እንግዲህ እየነገረችው ነው ያለችው። እሱ ግን ቀጥታ ማህሌት ክፉ ናት እንዲሁም ደግሞ ሞገስ ክፉ ነው ብላ እስክትናገር ድረስ ብቻ ነው የሚጠብቀው። አንድ ሰው በዙሪያችን ተጠንቀቅ ካለን መጠንቀቅ አለብን ማለት ነው። እንግዲህ ቅድስት እያደረገችው ያለው ነገር በጣም ደስ ይላል። ብሩክም ራሱን እንዲጠብቅና ከሚወዳቸው ጓደኞች መጠንቀቅ እንዳለበት እየነገረችው ነው ያለችው። እንግዲህ የቅድስትንም ጽናት አለማድነቅ አይቻልም። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። የመሀሌትና የኤፍራታ ሴራ እንግዲህ በዚህ መልኩ ሞገስ ስለያዘባቸው በጣም ደስ ብሎኛል እኔ በራሴ በኩል። ምክንያቱም አንዳንድ ጊዜ እርስ በራሳቸው ለመሸዋወድ ይሞክሩና እንግዲህ ሳይሳካላቸው ይቀራል ማለት ነው። ማህሌትና ኤፍራታ እንግዲህ ሞገስንም እንዲሁም ደግሞ ብሩክንም ለማጥፋት ተነስተዋል ማለት ነው። ሁሉንም በአንድ ላይ ይዘው ሊጨፈጭፉ ነው። አልተሳካላቸውም ለጊዜው። አሁን ላይ ግን ኤፍራታ ተይዛለች። ምን ያጋጥማት ይሆን? እዛ ቤት ውስጥስ ምናልባት ለኤፍራታ ያዘጋጀለት ወጥመድስ አለ ወይ ሞገስ? አብረን የምናየው ይሆናል። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።